ከደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ የታገቱ የአማራ ዩኒቨርሲቲ ተማሪዎች እስኪለቀቁ ትግላቸውን አጠናክረው እንደሚቀጥሉ በዋሽንግተን ዲሲ የተቃውሞ ሰልፍ ያደረጉ ተሳታፊዎች ገለጹ።
በአማራነታቸው የታገቱ ወገኖቻችን ስቃይ የሁላችንም ስቃይ ነው፣ ስቃይ ነው። ፍትህ፣ ፍትህ ለደምቢዶሎ ዩኒቨርሲቲ ተማሪዎችና ወላጆቻቸው።
እነዚህ የድሃ ልጆች ዛሬ የት እንዳሉ አናቅም። መንግስትም የሚነግረን ነገር የለም። ማንም ምንም የሚያውቀው ነገር የለም። እና ያው እንደምታየኝ እኔም ስራዬን ትቼ ነው የመጣሁት። አሜሪካ ሀገር ስራ አጥቶ መምጣት በጣም ከባድ ነገር ነው፣ ካለብን ጫናና ሁኔታ አንጻር ማለት ነው። የስራውን ነገር ታውቁታላችሁ። እና ይሄ ሁሉ ሰው የምታየው ስራውን ፈቶ የእነዚህ ልጆች ነገር አንገብግቦን አቃጥሎን ነው የመጣ ነው። ሁላችንም እንቅልፍ ተኝተን ማደር የለብንም። እነዚህ ልጆች ወደ ቤተሰቦቻቸው እስከሚመለሱ ድረስ ማለት ነው። አልወለድኩም፣ ግን የልጅ pain ይገባኛል፣ የእናት pain ይገባኛል። እና ያለ የሌለ ኃይላችንን ማድረግ ካለብን አድርገን እነዚህ ልጆች ማስፈታት ነው።
እኒህ ተማሪዎች እንደ ማንም student ናቸው እና በ government issue የ normal life ሰው መጎዳት የለበትም እና የእነዚህ ልጆች life ኣቸው እየተጎዳ ነው። እኛ awareness ማድረግ አለብን፣ ዝም ማለት የለብንም። ለዛ ነው የመጣሁት።
እዚህ ያለው ህብረተሰብ ብቻ ሳይሆን እዛም ያለው ህብረተሰብ ድምፁን እያሰማ ነው። ያው እንግዲህ በትግል ነው ብዙ ለውጦች የሚመጡት። ህዝቡ ድምፁን ማሰማትና መታገል አለበት ብዬ አስባለሁ።
የታገቱ ተማሪዎች ከ50 ቀናት በላይ መፍትሄ ሳያገኙ መቆየታቸው በሀገሪቷ የመንግስት መኖርን ያጠራጥራል ብለዋል።
መንግስት አለ ብዬ ለማመን በጣም ይከብደኛል። ኢትዮጵያ መንግስት አላት። መንግስታችን እንደማየው ስለ ልብሱ የሚጨነቅ ሰው ስለ አለባበሱ ምናምን ነው። እኔ እንጃ። እኔ በበኩሌ ከልብ ያዝናለሁ። ከልብ በማየው ነገር ከልቤ ነው የማዝነው። እኔ እንጃ፣ እሱ ድሎቱን የፈለገ ሰው ይመስለኛል እንጂ እኔ ኢትዮጵያ ውስጥ መንግስት አለ ብዬ ለመቀበል በጣም አዝናለሁ።
የተለያዩ የመንግስት አካሎች ግማሹ ተጨባጭነት የሌለው ውሸት ማስረጃ ይሰጣል፣ ግማሹ እንደውም ይሄንን ለፖለቲካ ፍጆታ ለማዋል የፈለጉ ሰዎች በፈጠራ መልክ እንዳደረጉት አድርገው የሚያወሩት ብለው የተናገሩ ባለስልጣኖችንም ሰምተናል። ግን ያው እንግዲህ እናንተ እንደምታውቁት ሌላው ቢቀር የአማራ ብሔረሰቦችን የአማራ ሕዝብን ለመከላከል ማንኛውም ሰው ምንም ነገር ሲያደርግ አላየንም።
በሚያሳዝን ሁኔታ ነው መንግስት ያለው። ምክንያቱም ምን እንደሚናገር በማይታወቅበት መንገድ ነው እያስተናገደ ያለው ብዙ ነገሮችን። Especially ተማሪዎቹ የሚጮውላቸው አልነበረም ለረዥም ጊዜ። ለዚህ ደግሞ ትልቁ ተጠያቂ ብዬ የማስበው እኔ አዴፓ የሚባለው የክልሉን የወክለው ህዝቦችን የወክለው ፓርቲ መድከሙ ይመስለኛል። በጣም ከሚገባውና ከሚጠበቀው በላይ ደክሟል አዴፓ። እንዲሁም እኔ feel ማድረገው አዴፓ በጣም ተንቆ ህዝቡንም ያስናቀ ያህል እየተሰማኝ ነው በአሁኑ ሰዓት።
ለእህቶቻችን ለእናቶቻችን ጠንካራ ናችሁ። ይሄ ምንም አይደለም፣ እናልፈዋለን። ዝም ማለትም የለብንም፣ መበርታት አለብን። We have to be one, unify መሆን አለብን። መንግስት መጠየቅ አለብን ለምን ዝም እንደሚሉ እንደዚህ አይነት ነገር ሲሆን።
ታጋቾቹ የአማራ ተማሪዎች ናቸው ያሉት ሰልፈኞቹ በኢትዮጵያ አማራነት እንደ ወንጀል መታየት ተጀምሯል ነው ያሉት።
ራሳችንን በእነዚህ ልጆች እናቶች ቦታ አድርገን በምናይበት ጊዜ የሚሰማውን ስሜት የሚታወቀው እንደዛ ሲታይ ነው። በተጨማሪ ደግሞ በአማራነት ሲታሰብ በጣም ያማል። እንግዲህ የአማራ አሁን በአሁን ሰዓት አማራነት ወንጀልም ኃጢአትም ነው በኢትዮጵያ ውስጥ።
ተማሪዎች በነጻነት በሀገራቸው ካልተማሩ ገበሬው አርሶ ካልበላ ዜጋው በነጻነት ተንቀሳቅሶ ካልተዘዋወረ ሀገር እየመራው ነው አትበለን።
በሀገር ቤትና በውጭ በተካሄዱ የተቃውሞ ሰልፎች ላይ ሰልፈኞቹ እገታውንና የፌዴራል መንግስቱ ዝምታ እንዲሁም ግዴለሽነትን በጽኑ አውግዘዋል። የአማራ ክልል መንግስት አመራሮችም በማውገዝ ስልጣናቸውን እንዲለቁ ሲጠይቁም እገታው በአማራ ማንነት ላይ የተቃጣ ጥቃት በመሆኑ ሊቆም ይገባል ብለዋል። ነጻነታችንን ከማንም አንጠብቅም፣ በደማችን ባቆምናት ሀገር ባይተዋር አንሆንም። ትክክለኛ የአማራ መሪዎች የሚመጡት መቼ ነው? የታገቱት በአማራነታቸው ነው። እስከ ነጻነት እንታገላለን። የአርሶ አደር ልጅ በማገት አማራነት አይሸነፍም። ብአዴን የመኖሩ እና ያለመኖሩ ልዩነት ምንድን ነው? አዴፓ ከህወሓት ሎሌነት ወደ ኦህዴድ ሎሌነት ተሸጋግሯል። አዴፓ አማራን አይወክልም። አዴፓ ሆይ ትከሻችን ጎብጧልና ውረድ የሚሉ መፈክሮች ከተሰሙት መካከል ተጠቃሾች ናቸው። በዋሽንግተን ዲሲ ሰልፈኞቹ ደብዳቤያቸውን ለአምባሳደር ፍጹም አረጋ አስረክበዋል። እሳቸውም ለመንግስት እንደሚያቀርቡ ገልጸዋል።